ሰላም ሰላም የሪችና ሰኒ YouTube channel ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን ደህና ነኝ። ለሙስሊም እህትና ወንድሞቼ ኢድ ሙባረክ ብያለሁ። እንኳን አደረሳችሁ። በዓሉ የሰላም የጤና ይሁንላችሁ እያልኩኝ ዛሬ እንግዲህ የኢድን ሀዲያ ወይም ደግሞ ስጦታ ላስጎበኛችሁ ነው የመጣሁትኝ። እስከ መጨረሻው ድረስ በማየት like፣ comment እያደረጋችሁ አበረታቱኝ። ይሄ ስጦታ የተሰጠኝ ከሴትዮዬ ነው። እንግዲህ ምን እንደሆነ እያየሁት ነው ገና። እኔም እንደናንተ ጀማሪዋ ሴትዮዬ ነች። ያው የሰበሰብኩትን ብርም አለ፣ ያው እንግዲህ ላስጎብኛችሁ ማለት ነው። ዘንድሮ ለመጀመሪያ ጊዜ ስጦታ ስትሰጠኝ ነው። እንግዲህ የስጦታ ትንሽ የለውም እና እዚህ ጋር እንደምታዩት ሂና ነው፣ የሂና መሰሪያ ነው። እዚህ ጋር ሸባሳ ጸጉር ማሳዣ እንዲሁም ደግሞ 5 ብር ሴትዮ ማለት ነው። እንዲሁም ጥፍር ቀለም፣ ሌላው እዚህ ጋር ሂና ማለት ይሄንን ነው። ያኛውን ትለጥፉትና ይሄንን ጥቁሩን ነገር ከዛ ይሄን ሂና ስትቀቡት በቃ እንደ ሳሎን ይሆናል ማለት ነው። በጣም ያምራል። ቀጣይ የእጅ ነው። የእጅ ነው። በጣም ነው የሚያምረው። እጅ ላይ የሚደረግ ነው። ብቻ እኔ እግዚአብሔር ይመስገን ደስ ብሎኛል። የስጦታ ትንሽ የለውም። በነገራችን ላይ ሰው ያለውን ነው የሚሰጠው። እስከ ዛሬ ሰታኝ ስለማታውቅ ደስ ብሎኛል። ምን አለፋችሁ እንዳጠቃላይ እና እግዚአብሔር ይመስገን። እዚህ ጋር ደግሞ ጆሮ ጌጥም አለ። ያው ከፍቼ ላሳያችሁ፣ ያምራል በጣም እውነት ለመናገር እዩት። የእጅ ላይ የሚደረግ ነው እና እንደምታዩት ያምራል። አመሰግናለሁ ነው የሚባለው። እዚህ ጋርም ደግሞ ጆሮ ጌጥ አለ ማለት ነው። እንዳጠቃላይ የሰጠን ፉጋ አይባልም እና አመሰግናለሁ ብያለሁኝ። እንግዲህ ይህንን እቃ ከ5 ብር ጋር ነው የተሰጠኝ። Thank you ብያለሁ። እስከ ዛሬ ስጦታ ሰታኝ አታውቅም። ምናልባት ወይ 1 ብር ወይ 2 ብር ብትሰጠኝ ነው። በዚህ አመት ግን አስባ ስለሰጠችኝ በጣም ደስ ብሎኛል ማለት ነው። ሲቀጥል ዛሬ የሰበሰብኩት ብር ለጉድ ነው አትሉም? ቀጣይ ደግሞ ወደ እሱ ነው የምንሄደው። ያው እንደየሰው ነው። በነገራችን ላይ አንዳንድ ቤት ብዙ ለሰው የሚያስቡ አንድ ወር ሙሉ እንዲህ ሲለፉ ቆይተዋል ብለው በደንብ የሚሰጡ አሉ። አንዳንድ ቤት ደግሞ ምንም የማይሰጡ አሉና በነገራችን ላይ በዚህ አመት በቃ record ሰብሬያለሁ። Okay፣ አሁን ደግሞ ወደ ሌላኛው ስጦታ ሄዳለሁ። ይሄ ያን የብር ነው። የተለያየ ሰው ነው የሰጠኝ ከአሰሪ ከወንዱ አሰሪ ጀምሮ። እንግዲህ ይሄ የሴትዮ ስጦታ ነው። Already አሳይቻችኋለሁ። ቀጣይ ደግሞ ወደ ሌላ ስጦታ ሄዳለሁ። ዛሬ record ነው የሰበርኩትኝ። ለመጀመሪያ ጊዜ 10 አመት ስቀመጥ እንደዚህ አይነት ብር ሰብስቤ አላቅም። እውነት ለመናገር ማለት ነው። እያንዳንዱን አሳያችኋለሁ። እንግዲህ እዚህ ጋር ኑስ ኑስ፣ በነገራችን ላይ ኑስ ኑስ የሰጡኝ ሰው የለም፣ ግን አንድ ሰው ሁለት ኑስ ስለሚሰጠኝ ነው። ዲናር እንዲሁም ዲናር እያንዳንዱ ነው የሰጠኝ ዲናር እንዲሁም ዲናር። ለራሴ ግን እያሳቀኝ ነው ጌታ ነው። አንድ ሰው ብቻ ሩባ ሰጠኝ ወይም ግማሽ ብር። ወይ በስመ አብ ወልድ፣ አሁን እንደው ባይሰጥ ይሻለዋል እኮ ጌታን። ኧረ በስመ አብ። ኑስ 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 አንድ የሷ የወንድሟ ኑስ ሰጥቶኛል። ከዛ ውጭ ግን የእሱ ቤተሰቦች እንዳለ ዲናር ዲናር ነው የሰጡኝ፣ አንዳንድ ብር ማለት ነው። በነገራችን ላይ አንድ ብርን ቀላል አድርጋችሁ ልታዩት ትችላላችሁ። ግን ወደ ኢትዮጵያ ስትመለስ ይችን አንድ ወንድሙ ነው የሰጠኝ ሩባ፣ አንድ አራተኛ ማለት ነው። እስከ ያሳያችሁ ባይሰጠኝስ ስሰበስብ የዋልኩትን ብር እየቆጠርኩ ነው እንግዲህ። አንዱ ደግሞ እንደዚህ ሁለት ሩባ ሰጥቶኛል። ያ ማለት ግማሽ ብር ማለት ነው። ለእኛ ሩባ ራሱ value አላት፣ ትጠቅመናለች እንዴ።
ኦ ተው። እዚህ ጋም እንደዚህ ሁለት ሩባ ነው የሰጠኝ። አንድ ሩባ የሰጠኝ አንድ ሰው ብቻ ነው። ይሄ የሴትዮዬ ነው፣ ያው አብሮ ይቀላቀል ብዬ ነው። ትልቁን ስጦታ የሰጠኝ ግን አባቴ ማለት ነው። አስሬ 20 ብር ሰጥቶኛል። እጅግ በጣም በጣም ነው የማመሰግነው። በጣም መልካም አሰሪ ነው በእውነት። እውነት ለመናገር ወይም ደግሞ እሱ ብዙ ብር ስለሰጠኝ ምናምን ሳይሆን በጣም ለሰው ያለው አስተሳሰብ ምናምን ነገር እጅግ በጣም ሁሌም በየአመቱ 10 10 ብር ነው የሚሰጠኝ። ያው ዘንድሮ 10 ብር ተጨመረበት እንጂ በጣም መልካም ሰው ነው። በጣም እኔ እንጃ ነገ ጥለነው ለምንሞተው ነገር ነው የሚለው አስተሳሰቡ ራሱ። እና እንግዲህ ብሬ ይህን ይመስላል። ጠቅላላ በዚህ ይሄ ሁሉም ወደ 36 ብር ሰብስቤ ያለው ማለት ነው። ይሄ ሁሉም ማለት ነው እጅግ በጣም ገራሚ ነው። ከስንት አመት በኋላ መሰላችሁ እንዴ? እኔ በቃ በየአመቱ ምን ብዙ ቢሆን ሰውዬ 10 ብር ከሰጠኝ፣ በቃ ሰው ከሰጠኝ 5 ብር ምናልባት አንዳንድ ብር አንዳንድ ብር አምስት ሰው ከሰጠኝ እንጂ እንደዚህ አመት ብር ሰብስቤ አላቅም። እና ደስ ብሎኛል። እስቲ የእናንተንም አሳዩን አሳዩን እስቲ። ወርቅ ነው የተገዛላችሁ ወላ የከዳማ ልብስ ነው ወላ ምንድን ነው? እኔ ልብስ በፊት አንድ ጊዜ ገዝታልኝ ከቲሸርቱ አይደለም ከጉርዱ ቲሸርቱ ይረዝማል እና በጣም ሳኩባት እና ይህንን የልለብሰው ነው ብዬ ስስቅባት በጣም ተናደደች። እንዴ ልበሹና ሂጂ አለችኝ። እግዚአብሔር ያሳያችሁ። እኔ በጣም ነው ይሄ ሰፊ ነገር አይመቸኝም። እና እንዴ ታዲያ ቀሚስ እኮ አያስፈልገውም ቲሸርቱን ብቻ ለብሼ ልውረድ ምናምን ነገር አልኳት። ከዛን ቀን ጀምራ ምንም አይነት ነገር አትገዛም ማለት ነው። ብርም አትሰጠኝም። ምናልባት የዛሬ 2 አመት or አንድ አመት እኔ I don't know። አዎ የዛኛው 1 ብር የዛኛው ደግሞ እና የሰጠ ንፉግ አይባልም፣ ያለውን የሰጠ ንፉግ አይባልም ይባላል። እና እንግዲህ የዛሬ የኢድ የ2022 የኢድ ስጦታ ይህን ይመስላል። እንደዚህ አንበሽብሸውኛል። እንግዲህ በወጣ ይተካ ብያለሁ። በጣም ነው የማመሰግነው። እሷንም ቢሆን ከልብ አመሰግናለሁ። ስጦታ ምንም ቢሆን ምን ስጦታ ክቡር ነው። የእውነት ነው የምላችሁ ስጦታ አይናቅም። አምስትም ትሆን 10ም ትሆን አይናቅም። እና እንግዲህ በወጣው አካባቢ ያለውኝ እና የኔ ይህን ይመስላል። የእናንተስ ምን ይመስላል? እንዴት ነበረ ውሏችሁስ? እስቲ ያላችሁን እናንተም አካፍሉኝ። በተረፈ እንግዲህ እግዚአብሔር አምላክ አንድ ያደርገን ብለን እንጸልይ፣ እባካችሁ እንጸልይ፣ እባካችሁ ሁላችሁም ማለት ነው። እንጸልይ እስቲ በንጹህ ልባችን ሆነን እንደዛ አርግ እንደዛ አርግ ብለን እኛ ፈራጅ ከምንሆን ማናችንም ንጹህ አይደለንም እና እኛ የዘራነውን እያጨርን ያለ ነው። ሁላችንም በየሃይማኖታችን እስቲ እንጸልይ፣ ወደ ፈጣሪያችን እንጩህ ብዬ ነው እምለው። ምክንያቱም እየሆነ ያለው ነገር በጣም ነው የሚያስፈራው። ሆን ተብሎ በዘር በሃይማኖት እየከፋፈሉ ሀገራችንን እያዳከሙብን ያለ ነው። ያንን ደግሞ እኛ ራሳችን እጅ ለእጅ ተያይዘን ተረዳድተን ራሳችን ችግራችንን ፈተን ነገሮችን በጥሩ መልክ አይተን ወደ ምንፈልገው ካልሄድን በስተቀር በጣም ከባድ ነው የሚሆነው። የእውነት ነው የምላችሁ ሀገራችን ያለችበት ነገር በጣም ነው የሚያስፈራው። የሆነ ያለው ነገር እጅግ በጣም ከባድ ነው። በዘር አሉ አሉ ደግሞ አሁን ሃይማኖት ገብተው እና እስልምናን የማይወክሉትን መስማት የለብንም። ክርስቲያን የማይወክሉትን በለው እንዲበለው እንዲበለው የሚለውን መስማት የለብንም። እኛ እስካሁንም የቆየ ነው ተቻችለን ተዋደን ተፋቅረን ነውና አሁንም ቢሆን የድሮ ፍቅራችን የት ሄደ? የድሮ ማንነታችን የት ሄደ? እንዴ ድሮ በእኛ ጊዜ ምንም ነገር እኔ እግዚአብሔርን ትምህርት ቤትም ከነሱ ጋር ሙስሊም ጓደኞች ናቸው በብዛት ያሉኝና አንድ ቀን እንኳን በሃይማኖት እንዲህ ተባብለንም አናቅም። እኔ አሁን ለምንድን ነው እንደዚህ የሆነው? አሁን ነው እንዴ የተጀመረው? አሁን ነው እንዴ ሁለት አይነት ሃይማኖት ያለው? አሁን ነው እንዴ ሌላ ሃይማኖት ያለው? ከድሮም እኮ አለ። ስለዚህ ምንድን ነው የመጣብን? ሆን ተብሎ በዚህ እንትን ብንል እናዳክማቸዋለን ተብሎ ኢትዮጵያን ለማዳከም፣ ኢትዮጵያችንን ለማሸነፍ የሚሰሩት ሴራ ነው ብለን ከሁለታችንም ያለን ወገኖች ሰከን ብለን አስበን ወደ ትክክለኛ መንገድ እንዲመጣ መጸለይ ነው። እዚህ ጋር ወጥተን ብንጮህ እኛን ማንም አይሰማንም፣ ግን እናባብሳለን። የባሰ ክብሪት እየጫርን ሀገራችን ወደማትወጣው ነገር ከምናደርግ ይልቅ ሚዲያችንን ለጥሩ ነገር እየተጠቀምን ደግሞም ወደ እግዚአብሔር የምንጸልይበት፣ አንድ እንዲሆን የምናደርግበት ነው መሆን ያለበት ብዬ ነው የማስበው። ሁላችሁም እንደዛ ብታደርጉ አሪፍ ነው ብዬ ነው የማስበው። በተረፈ ውድ ጓደኞቼ ሁላችሁንም ኢድ ሙባረክ ብያለሁ። እኛም ዳግማ ትንሳኤ ነው፣ እንኳን አደርሳችሁ ብያለሁ። ለእኛም በዓላችን ነው፣ ለእናንተም በዓላችን ነው። በዓሉ የሰላም የፍቅር እንዲሆንልን፣ የድሮ ማንነታችንን ፈጣሪ እንዲመልስልን ቅዱስ ፍቃዱ ይሁን። ሀገር ሰላም ነው ሲሆን ነውና እኛም ሰላም የምንሆነው። ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። እወዳችኋለሁ፣ አከብራችኋለሁ። አዲስ ከሆናችሁ like፣